ስሜ ዳግማዊ ጥላሁን ወይም ዳጊ ነኝ። ወደ ጌታ የመጣሁት ያው በልጅነቴ ነው፣ በወጣትነት እድሜ ነው እና በዛ ጊዜ ውስጥ አካባቢ ይህን ያህል ጌታን እንድከተል ወይም ደግሞ ጌታን እንዳቅ የሚገፋፋ ወይም የሚያበረታታ ነገር አልነበረም። ወይም በምኖርበት አካባቢ የማያቸው ነገሮች በአብዛኛው ወደ ጌታ ቤት እንድመጣ የሚገፋፉኝ አልነበሩም። ግን ከጊዜያት በኋላ አንዳንድ ነገሮች መለወጥ ጀመሩ። በአካባቢ ይኖሩ የነበሩ የማህበረሰቡ አካሎች ወይም ብዙ ሰዎች ጌታን በማግኘታቸው ወይም ጌታን በማወቃቸው ህይወታቸው ሲለወጥ፣ ነገራቸው ሲቀየር ማየት ጀመርኩኝ። ከዛም አልፎ ወደ ቤቴ ጌታ ሲገባ ወይም ደግሞ እኔ ወደኛ ቤተሰብ ጌታ ሲገባ ብዙ ለውጦች መሆን ጀመሩ። እኔ ለቤቴ የመጨረሻው ልጅ ነኝ። ግን ከኔ በላይ ታላላቆች የሆኑት እነሱ ጌታን አወቁ። ጌታን ሲያውቁ ደግሞ በጣም የሚታወቅ ወይም ደግሞ በህይወታቸው ውስጥ ትልቅ የሚባል ለውጥን ጌታን በማወቃቸው ምክንያት ሆነ። ከበላይ ያሉት እህቶቼና ወንድሞቼ፣ ሶስት እህቶች ወይም ደግሞ አንድ ወንድም አለኝ እና እነሱ ጌታን ካወቁበት ጊዜ ጀምሮ በዛ ሰፈር ውስጥ ወይም በምንኖርበት በነበረው አካባቢ ውስጥ ትልቅ ተጽዕኖ ማምጣት ችለናል ብዬ አምናለሁ። ወይም ደግሞ እኛ አካባቢ የነበሩት ጌታን የማያውቁ ሰዎች ጌታን በማወቃቸው ድሮ ይመላለሱበት ከነበረው ነገር አቆመው ወይም ደግሞ ያንን ልምምድ አቁሞ በጌታ ቤት ብዙ ሲያተርፉ አየሁኝ። እኔ ልጅም ብሆን የወደፊቴን ነገር ወይም ደግሞ ወደፊት ትልቅ ሰው ስሆን በእነሱ ደረጃ ስደርስ ምን ልሆን እችላለሁ የሚለውን ነገር አስብ ነበረ። የእነሱን ህይወት ሳይ ግን ህይወታቸው ሲለወጥና ሲቀየር ያ የሆነበት ምክንያት ጌታ እንደነበረ አስተዋልኩኝና ወደ ጌታ እንድመጣ ምክንያት ሆነልኝ። በተለይ ደግሞ በቤተሰባችን ውስጥ ሶስተኛ ልጅ የሆነችው እህቴ ያለች፣ እሷ ታላቅ እህቴ ነች። ብዙ ነገር ከነሱ ተምሬያለሁኝ። እነሱ ቀድሞኝ ወደ ጌታ ስለመጡ ወደ ቤተክርስቲያን እንድሄድ፣ የጌታን ነገር እንድሰማ፣ ወንጌልን ብዙ እንዳነብና ደግሞ ለወንጌል ስፍራ እንድሰጥ ምክንያት ሆኑ። የመጀመሪያ ጊዜ አስታውሳለሁ ወደ ቤተክርስቲያን እንድሄድ የረዳችኝ እሷ ነበረችና የልጅነት ነገር ስላለ ብዙ ጌታን የመፈለግ ነገር ላይኖር ይችላል፣ ብዙ እውቀቱ ላይኖር ይችላል፣ ያለመብሰል ነገር አለና አስታውሳለሁ ወደ ቤተክርስቲያን ይዛኝ ሄዳ ከምጫወትበት ቦታ ነው። የትምህርት ጊዜ አልነበረም፣ እንደዚህ አይነት የክረምት ጊዜ summer ወቅት ነበርና በዛ time ላይ ነው ወደ ቤተክርስቲያን እንደሄድ የጋበዘችኝ። የልጅነትም ነገር ስላለ ያንን ነገር ማየቱ ቤተክርስቲያን መሄዱ እንፈልገዋለን። በእኔ ኤጅ ውስጥ ያሉትም ወይም ደግሞ በእኔ ወጣትነት እድሜ ውስጥ የነበሩትም ያንን ነገር እንናፍቀዋለን። ግን full የሆነ understanding ወይም ደግሞ እውቀቱ አልነበረንም። ስለዚህ እሷን ተከትዬ ወደ ቤተክርስቲያን ሄድኩኝ። በዛ ጊዜ በጣም አስታውሳለሁኝ የመጀመሪያ ጊዜ ነው ወንጌልን እንደዛ ስሰማ። ዝም ብሎ ከላይ ከላይ ነው እንጂ እንዲህ ውስጥ ገብቼ ትክክለኛውን truth አላቅም ነበረ። በኋላ ግን ከነበረው መልእክት ከነበረው የእግዚአብሔር መንፈስ የተነሳ ጌታን እንድቀበል የዛን ቀን እግዚአብሔር ያንን ቀን አዘጋጀልኝ። ወጥቼ ጌታን ተቀበልኩኝ። ይኸው ዛሬ በወጣትነት እድሜ ጌታን እንዳገለግልና ለጌታ እንድገዛ ያቺ ቀን ትልቅ ትርጉም አላት ለኔ እላለሁ። እና በዚህ መልኩ ነው ወደ ጌታ የመጣሁት።
እግዚአብሔር የተመሰገነ ይሁን። እንግዲህ የታላቅ እህትህ ህይወት እንዴት ነበረ? አሁን ከሞላ ጎደል ገልጸዋል። ማን እንደሆነች፣ በህይወቷ ውስጥ ያየኸው የትኛው ባህሪ አንተን እንደሳበ እንዲሁ ባጭሩ ብትገልጽልን።
እንግዲህ እንደተናገርኩት እሷ ሶስተኛ ልጅ ነች ከቤተሰባችን። ግን ከሷ በላይ ታላቅ የሆኑ ብዙዎቻችን የምናውቃት ዘማሪ ቃል ኪዳን ጥላሁን የመጀመሪያ ልጅ ነች።
አዎ አዎ
ከዛ በኋላ ሌላው ዶክተር ለዓለም ጥላሁን አለ።
አዎ
ከዛ እሷ ነች። ከዛ በኋላ ደግሞ ሌላ አዲስ ህይወት ጥላሁን የምትባልና እኔ ነኝ እንግዲህ የመጨረሻውና በእሷ ህይወት ውስጥ ቀጥታ ያየሁት ነገር ምንድነው?
አዎ
እንዲያውም ከቤተሰባችን ውስጥ እሷና አራተኛዋ ከቤተሰባችን አካል የሆነችው አዲስ ህይወት ጥላሁን ሁለቱ ናቸው ጌታን ለማግኘት የመጀመሪያ የሆኑት። እነሱ ጌታን ሲያገኙ የነሱ ታላቆች እያሉ በጣም እነሱ በእግዚአብሔር ቤት እንደዛ dedicate ሲሆኑና ሲሰጡ ይገርመኝ ነበረ። ምክንያቱም ታላቆች ናቸው ብዙ ጊዜ ለውሳኔም ወይም ደግሞ ለእንደዚህ አይነት ኃላፊነቶች ወይም ደግሞ ለእንደዚህ አይነት መንፈሳዊ አሰራሮች ራሳቸው የሚቀድሙት ቀዳሚ የሚሆኑት። ግን እነዚህ ወጥተው ለሌላው ለተቀረው ቤተሰብ ሞዴል ሊሆኑበት የቻሉት ምንድነው? አንደኛ የነበሩበት የእድሜ ክልል አስጊ ነው። እነዛ already አልፈውታል። ታላቆች የምንላቸው ያንን እድሜ በተለያየ መልኩ አልፈውታል። እነሱ ግን የነበሩበት የእድሜ ክልል ለብዙ ነገር የሚያጋልጣቸው ወይም ደግሞ ለብዙ ነገር አሳልፎ ሊሰጣቸው የሚችል ጊዜ ነበርና ያንን ምንም ልጅም ብሆን notice አደረገው ነበር፣ አየው ነበረ። ግን በዛ እድሜ ክልል ውስጥ ይሄንን ውሳኔ ሲወስኑ ወይም ደግሞ ለእግዚአብሔር ህይወታቸውን አሳልፈው ሲሰጡ impress ያደረገው ወይም በጣም የገረመኝ ነገር ምንድነው? ያንን ማድረግ የነበረባቸው ሌሎች ነበሩ፣ ወይም ከነሱ እድሜ ታላቅ የሆኑት ነበር መሆን ያለባቸው። ግን እነዚህ ልጆች በዚህ እድሜያቸው ይሄንን ነገር ሊወስኑ ከቻሉ እኔስ ለምን አልወስንም? ምክንያቱም እነሱም ብዙ ነገር ሊያምራቸው ይችላል። እነሱም ወጣት ናቸው። እኔም ወደዛ እድሜ እየመጣሁኝ ነው እና ያንን ነገር ትተው ለጌታ እድሜያቸውን የሰጡት ዘመናቸውን የሰጡት እውነትም በጌታ ቤት ትርፍ እንዳለ ቢረዱ ነው እንጂ የተሻለ እውቀት የተሻለ ልምድ ኖሯቸው አይደለም። ስለዚህ ከነሱ ያነስኩት እኔ ደግሞ በእድሜ ይሄ ነገር እንድወስን ምክንያት ሆነልኝ የነሱ ውሳኔ ማለት ነው። ይሄን ይመስላል።
በጣም ጥሩ ነው። ማለት ጌታን በምትቀበልበት ጊዜ እድሜ ስንት ነበረ? አሁንስ ስንት ነው እድሜ?
እድሜ እንግዲህ ጌታን የተቀበልኩት ከ11 ዓመት በፊት ነው። ባልሳሳት የ14 ዓመት ልጅ አካባቢ ያለው ይመስለኛል። አሁን የ25 ዓመት ልጅ ነኝ። በዛ እድሜ ክልል ውስጥ ነኝ የነበርኩት። ተማሪም ላይ ነበርኩኝ እዛን ጊዜ እና ጌታን እንዳገኘሁኝ አስታውሳለሁ። ምንም ልጅም ብሆን ወደ አገልግሎት ለመግባት ብዙ ጊዜ አልፈጀብኝም። ከአንድ ዓመት ተኩል ከ2 ዓመት በኋላ ነው አገልግሎት የጀመርኩት እና የልጅነት እድሜ እንዳይገድበኝ ወይም ደግሞ እንዳይዘኝ ያደረገው ከዛ በፊት በሌሎች የቤተሰብ አካሎች ውስጥ ቅድም እንደተናገርኩት እሰማ ነበር፣ ወንጌልን አቅ ነበረ፣ ስለ አገልግሎት ወይም ደግሞ ስለ ሌሎች ክርስቲያናዊ ልምምዶች አይ ነበር እና ቶሎ የኔ ነገር እንዲፈጥን ያደረገው እነዛን ነገሮች ከዚህ በፊት የነበረኝ ለነዛ ነገሮች የነበረኝ እውቀት ለውሳኔ እርዳታ ሆኖኛል ማለት ነው።
በጣም ጥሩ ነው። በጣም የሚገርም ነው። በዚህ እድሜ ውስጥ ጌታን ስትቀበል ሌሎቹ ወጣቶች በአንተ እድሜ ክልል ያሉት የሚያደርጉት ነገር ያጓጓህ ነበር ወይስ በሌላ በኩል በቤተ ክርስቲያን ውስጥ ያለው ነገር እንደው በጣም ልብህን ስቦት ወደዛ ወደ አገልግሎት አቅጣጫ አሁን እንደተናገርከኝ ሄደህ ነበር?
እንግዲህ አጓጊ የምንለው ወይም ደግሞ ባገኘው ብለን የምንመኛቸው ነገሮች በህይወት ውስጥ በዛ ሰውዬ ህይወት ውስጥ መጀመሪያ ያመጡት ምርታ ወይም ውጤቶች ናቸው። እና ብዙ ጊዜ እኔ በህይወቴ ከውጤት ጋር ነው ውሳኔን የማደርገው። ምክንያቱም በዛ ሰው ህይወት ውስጥ ምን አይነት ውጤት መጣ፣ መጨረሻው ምንድነው? ያ ሰውዬ ያንን ነገር ካደረገ በኋላ መንፈሳዊም ሊሆን ይችላል፣ ከመንፈሳዊም ነገር ውጪ ሊሆን ይችላል። ግን እነዛን ነገሮች አድርጎ በህይወቱ ምን አይነት ውጤት አገኘ ነው። እና ወደ ውጤቱ ከመምጣቴ በፊት ደግሞ ምንጩን እመረምራለሁ። ስለዚህ ከምን ተነስቶ እዛ ጋር ደረሰ። ስለዚህ በዛ ወጣትነት እድሜ ጌታን እንዳልከተል ወይም ደግሞ ከጌታ ቤት ዘወር እንዳለ የሚያደርገኝ የሚያጓጓኝ ነገሮች አሉ ለማለት አልደፍርም። ምክንያቱም የብዙዎቹ ቅድም እንደተናገርኩት በእኔ በምኖርበት አካባቢም ሆነ በምማርበት አካባቢ የነበሩት ተማሪዎች ወይም ደግሞ የነበሩት የማህበረሰቡ አካሎች በእኔ እድሜ ውስጥ በእኔ እድሜ ክልል የነበሩት በአብዛኛው በህይወታቸው የሚታየው ውጤት ይሄን ያህል አጓጊ አይደለም። በአብዛኞቹ በሌሎች ሱሶች ተጠምደው አያለሁኝ። አንዳንዶቹ ወንጀል ውስጥ ገብተው አይቻለሁኝ። አንዳንዶቹ በቤተሰባቸው ውስጥ በጣም በጣም ጥያቄ ከሚፈጥሩ የቤተሰብ አካል ሆኖ አይቻለሁኝ እና።